ቻችን ይችን ከተማ ለመቀደስ ወደዚህ ብዙ ጫጫታ ወዳለበት የመጣችሁ የዋልድባ አበው መነኮሳት፣ ክቡራን አባቶቻችን ጥሪ ተቀብላችሁ ወደዚህ የመጣችሁ ምዕመናንና ምዕመናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ቸርነቱ የባሕርዩ የሆነ ፍጥረታትን ፈጥሮ የሚመግብ እግዚአብሔር አምላካችን በሁሉም ስነ ፍጥረት አንደበት የተመሰገነ ይሁን። በቅዱስ ገብርኤል ብስራት፣ በዮሐንስ አፈወርቅ ስብከት ተፈሥሒ ተፈሥሒ ተብላ ለዘላለም ስትመሰገን የምትኖር የእመቤታችን ቃል ኪዳን በእኛ በልጆቿ ላይ ይደርብን። የአበው ገዳማውያን ጸሎት፣ ረድኤት፣ በረከት ሁሉ በቤታችን ይደርልን። እንግዲህ እንዲያው ባጭሩ ለመነጋገር ያህል እዚህ ቦታ ተገኝተናል። የተሰበሰብንበትን ስለምታውቁ እኔ አጭር ደቂቃ ነው የምቆየው። በዚያውም ላይ እንግዲህ ክረምቱን ተከትሎ ጉንፋን ነገር አንደበቴን ዘግቶት ስለሆነ ለዚህ ይቅርታ እጠይቃለሁ። ለማንኛውም የኢየሩሳሌምን መፍረስ በሰማሁ ጊዜ ወድቄ አለቀስኩ በሚል ርዕስ ነው የምንነጋገር። የኢየሩሳሌምን መፍረስ በሰማሁ ጊዜ ወድቄ አለቀስኩ በሚል ርዕስ ነው የምንነጋገር። ትንቢተ ወይንም ነህምያ በሚባል መጽሐፍ፣ ነቢይ ነው በእርግጥ፣ መጽሐፈ ነህምያ ከምዕራፍ 1 ከቁጥር 1 ጀምራችሁ እስከ መጨረሻው እንድታነቡት ጋብዛለሁ። ስለሱ አጠር አድርገን እግዚአብሔር በፈቀደ መልኩ እንነጋገራለን። እዚያውን የለበሳችሁ ቲሸርት ላይም ራሱ የማየው የእሱን ቃል ስለሆነ እንዲያው ኮሚቴዎች ካዘጋጁት ከዚያው ተነስተን ስለዚህ ታሪክ አጭር እንነጋገርና ስለ ዋልድባ ያለውን ነገር ገለጻ ያደርጉላችኋል። እንግዲህ እግዚአብሔር ሁላችሁም እንደምታውቁት የእግዚአብሔር ቅድስት ከተማ ኢየሩሳሌም ናት። ቅድስት ከተማ ስትባል ከተማዋ ስለታነጸች፣ የሰሎሞን የእጅ ጥበብ ስለፈሰሰባት ሳይሆን በመጀመሪያ የሰው ልጅ ስለተገኘባት ቅድስት ተብላለች። ለምን ከተባለ በዚህ ምድር ቅዱስ የሰው ልጅ ብቻ ነው። በሰማይ መላእክት ናቸው። ከዚያ ዋናው እግዚአብሔር አለ እና ቅዱሱ የሰው ልጅ የተፈጠረባት ኢየሩሳሌም ቅድስት ሀገር ተብላለች። ይቺ ከተማ እግዚአብሔር ሲፈጥራት በመላእክት ተጠብቃ በነቢያት ትንቢት አድጋ የምትኖር ከተማ ነች ኢየሩሳሌም። በዚች ከተማ እግዚአብሔር ካልተቆጣ በቀር ጠላት ወደ ውስጧ መግባት አይችልም። እግዚአብሔር በእስራኤላውያን ወይንም ደግሞ በፈጠራቸው ፍጥረት እግዚአብሔር ካልተቆጣ በቀር፣ በእነሱ ላይ ካልፈረደ በቀር ይችን ከተማ የሚጠብቃት እግዚአብሔር ነው። ይችን ከተማ የሚንከባከባት እግዚአብሔር ነው። ይችን ከተማ የኔ ነሽ ብሎ ቅድስት አድርጎ የፈጠራት እግዚአብሔር ነው። ትናንትና አዳም ሲፈጠርም ቅድስት ነበረች። ኋላም ደግሞ መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ እንደገና የበለጠ ቅድስት አድርጓታል ኢየሩሳሌም። እንደገናም ደግሞ በመጨረሻው ዘመን ሙተን ተነስተን እግዚአብሔርን የምናገኘው በቅድስቷ ሀገር በተፈጠርንበት በኢየሩሳሌም ስለሆነ ይቺ ከተማ በሶስት ነገር ቅድስት ተብላለች። አንደኛ ቅዱስ የሆነው የእግዚአብሔር ልጅ ተፈጥሮባታል። በሁለተኛ ቅዱስ የሆነው እግዚአብሔር እጁን ዘርግቶ ሥጋውን ቆርሶ ደሙን አፍስሶ ቅዱስ የሆነውን የእግዚአብሔርን ልጅ ወደ መንግሥተ ሰማያት ጠርቶባታል። በሶስተኛ ደረጃ ደግሞ በመጨረሻው ዘመን መጥቶ በዚች ቅድስት ከተማ ቆሞ ሰማያዊት ሀገር የሆነችዋን ቅድስት መንግሥተ ሰማያትን የሚያወርስባት ከተማ ስለሆነች ኢየሩሳሌም ቅድስት ከተማ ትባላለች። ዓለምም የሚያውቃት በዚህ ነው። ዓለምም ዛሬ ድረስ ማለት ነው። ዛሬ ድረስ ማለት ምክንያት አለው። ዛሬ ሃይማኖት በየደጁ ሆኗል። ድሮ አባቶቻችን ጥበብ በየደጁ ነው የሚሉ የነበረ። ዛሬ ሃይማኖት በየደጁ ሆኗል። በ100 ሜትር ርቀት ወይንም ደግሞ ከዚያ ባነሰ ቁጥር ብዙ ቤተ እምነቶች አሉ። ነገር ግን ሃይማኖት የላቸውም። እግዚአብሔርንም ደግሞ ለማምለክ እውነተኛውን መንገድ አይመለከቱም እንጂ ብዙ ቤተ እምነቶች አሉ።
እንዲህም ሆኖ ቅድስቷን ሀገር ኢየሩሳሌምን ዛሬ ድረስ ዓለም በታሪክ የሚያውቃት ቅድስት ከተማ መሆኗ ነው። እንግዲህ ከዚህ ይዘን ፈረሰች የምንል ነህምያ የተባለው ነቢይ፣ የእግዚአብሔር ነቢይ የሚያለቅስላት ከተማ ኢየሩሳሌም ናት። ለምንድን ነው ያለቀሰላት ከተባለ ይቺ ከተማ በአንድ ወቅት ፈርሳ ስለነበረች ለዚች ከተማ አለቀሰላት። ታሪኩን እንዳናበዛው እስራኤላውያን ተማርከው ሄደው በባርነት በባቢሎን ይገዛሉ። ግብፅ ሲወርዱ ተማርከው ሳይሆን ተርበው ነበረ ግብፅ ነው የወረዱት። ወደ ባቢሎን ሲወርዱ ግን ተርበው ሳይሆን ተማርከው ነው። እና እነዚህ ሰዎች ተማርከው ከሄዱ በኋላ እያንዳንዳቸው ቤተ መንግስት ገብተው እንዲያገለግሉ ታዘዘባቸው፣ ተፈረደባቸው። እግዚአብሔርን ማገልገል ግን አቆሙ። ከእነዚህ መካከል በምርኮ ሁኖ ይልቁንም ይቺ የጋለሞታ ሀገር ብሎ ዮሐንስ በራእይ እንደገለጠላት ኃጢአት በሚበዛበት ኃጢአቷ እስከ ሰማይ ድረስ በደረሰ በባቢሎን ከተማ ሆነው እግዚአብሔርን የሚያመሰግኑ፣ እግዚአብሔርን የሚያስቡ፣ ኢየሩሳሌምንም የሚዘከሩ የኢየሩሳሌም ነቢያት፣ እግዚአብሔር ኢየሩሳሌምን እንዳይረሱ በልቦናቸው የጻፈላቸው ነቢያት ነበሩ። እነዚህ ነቢያት በምርኮ የነበሩ ብዙ ሲሆኑ ከእነዚህ መካከል ዳንኤል አለ፣ በባቢሎን በምርኮ ይኖራል። ዕዝራ አለ፣ ስለ ኢየሩሳሌም ያለቅሳል። ይህ ነህምያ የተባለው ግን ስለ ኢየሩሳሌም ማልቀስ ሳይሆን ንጉሱ መርጦት ለግላጋ መልከ መልካም ልጅ ነበረ፣ ቀና ስለነበረ ይልቁንም ወደ እግዚአብሔር ይጸልይ ስለነበረ ፊቱ ላይ ሞገስ ጸጋ ነበረው። ያ ሞገስ ያ ጸጋ እግዚአብሔር ያጎናጸፈው ሞገስ ጸጋ ስለነበረ ያንን ጸጋውን ሞገሱን ተጎናጽፎ በየዋህነት ሲመላለስ ሲመለከተው ንጉሱ ይህንን ብላቴና የጠጅ አሳላፊ ማድረግ አለብኝ አለና ወደ ቤተ መንግስት መረጠው። ከእኔ ጋር ናችሁ? ወደ ቤተ መንግስት ጠራው እና ስራው ንጉሱን ማስታጠብ ነው። ለንጉሱ ወይን ማቅረብ ነው። የንጉሱን ምንጣፍ ማንጠፍ ነው። የንጉሱን እግር ማጠብ ነው። ንጉሱን መንከባከብ ነው። ማን የተባለው? ነህምያ የተባለው ጻድቅ ቅዱስ ነቢይ። እንዲህም ሆኖ ንጉሱን እየተንከባከበ ሰማያዊ ንጉስ ኢየሱስ ክርስቶስን ያስባል። ወደ ሰማያዊ ንጉስ ወደ ኢየሱስ ክርስቶስ ይጸልያል። ይህ እሱ የሚንከባከበው ንጉስ ነገ ሙቶ ፈርሶ በስብሶ ወደ ሲኦል እንደሚወርድ ያውቃል። ማን? ነቢዩ ነህምያ። ይህ ምንጣፍ የሚያነጥፍለት ንጉስ ክብሩ ምድራዊ እንደሆነ ያውቃል። ማን? ነቢዩ ነህምያ። ይህ ጠጅ የሚያቀርብለት ንጉስ በልቶ ሲቃጅ የሚያድር ንጉስ እንደሆነ ያውቃል። ማን? ነቢዩ ነህምያ። ይህ ልብሱን በየጊዜው እያጠበ የሚያለብሰው ንጉስ ውስጡ በኃጢአት የቆሸሸ እንደሆነ ያውቃል። ማን? ነቢዩ ነህምያ። እንዲህ እየሆነ ግን እግዚአብሔር ያመሰግን ነበር። ወደ እግዚአብሔር ይጸልይ ነበር። ማን? ነቢዩ ነህምያ። አያችሁ፣ እንዲህ እያደረገ ባለበት ቀን ፊቱ እያደረ እየጠቆረ ይሄዳል። ፊቱ እያዘነ እየተከዘ ይሄዳል። ግንባሩ ላይ ዕለት ዕለት የሚሳለው እንግዲህ ንጉሥ ቤት ቤተ መንግስት እየኖረ እየበላ እየጠጣ የሰባ አርዶ የጠራ ወልዶ እየበላ እየጠጣ የሚኖር ሰው ዕለት ዕለት ግን ደስታ ይሰማው። ከእኔ ጋር ናችሁ? ደስታ ይሰማው። አያችሁ፣ መብላት መጠጣት እኮ የደስታ ምንጭ አይደለም፣ የሀዘን ምንጭ ነው። የደስታ ምንጭ ብሩህ የሚሆነው የሰው ልጅ እየጾመ እየጸለየ አእምሮ ሕሊናው ንጹሕ የሆነ ቀን ፊቱ ሁሉ እየበራ ይሄዳል። ነገር ግን እየበላ እየጠጣ እየተቀባ ከሄደ ያ የሚበላው የሚጠጣው እየተቀባ የሚሄደው ሁሉ ፊቱ እያነደደው ነው የሚሄደው። አይታችኋቸው ከሆነ በገዳም ያሉ አባቶች የሚበሉት የላቸውም፣ የሚቀምሱት ዳቤ ነው፣ ያለዚያም ደግሞ ቋርፍ ነው የሚቀምሱት። ያንን ከ3 ቀን አንድ ቀን፣ ያ ማለት ምን ማለት ነው? እሑድ ቀምሰው ማክሰኞ፣ ማክሰኞ ቀምሰው ሐሙስ፣ ሐሙስ ቀምሰው ዓርብን አክለው ቅዳሜ፣ ከዚያ ዕለተ ሰንበትን ጨምረው እንደዚህ እንኳን እየቀመሱ ፊታቸውን ስትመለከቷቸው ጽሬት አይለያቸውም፣ ብሩህነት አለባቸው። ሳይቀቡ ምንም ነገር ሳይታጠቡም እንኳን ቢወጡ ፊታቸው ብሩህ ነው። ለምን ከተባለ የነፍሳቸው ጽሬት፣ የነፍሳቸው ንጹሕነት፣ የነፍሳቸው ጸጋ በፊታቸው ሁሉ ጎልቶ ብሩህ ሆኖ ስለሚታይ ማለት ነው። ማየት መገንዘብ ትችላላችሁ። በከተማ ከሚኖሩ ይልቅ ዋሻ ውስጥ የሚኖሩ አባቶቻችን እንዲያው ዝም ብሎ በላይ ገጻቸውን ስታዩአቸው ሞገሳቸው፣ አዎ ይሴኒ ላዕሉ እምውሉደ እጓለ እመሕያው፣ ከሰው ልጅ ይልቅ መልኩ ያምራል እንደተባለው ሁሉ በከተማ ከሚኖሩት፣ መርጠው ከሚበሉት፣ መርጠው ከሚለብሱት፣ መርጠው ከሚጠጡት ይልቅ ምንም ነገር ሳይቀምሱ የእነሱ ፊታቸው ብሩህ ነው። ከዚህ መገንዘብ ትችላላችሁ። እና ነህምያ የተባለውም እንዲሁ በቤተ መንግስት እየኖረ ነገር ግን ገጹ ላይ የሚታየው፣ ፊቱ ላይ የሚታየው፣ ግንባሩ ላይ ያለው ትካዜ ነበር። ከዕለታት አንድ ቀን እያዘነ እየተከዘ ሳለ ሐናኒ የሚባል እስራኤላውያን ሲማረኩ በኢየሩሳሌም የቀረ ተራ ምስኪን ሰው ነበረ። ተራ ልብስ ለብሶ ተራ ጫማ ተጫምቶ ከኢየሩሳሌም ተነስቶ ዘመዶቹን ሊጠይቅ ፋርስ ባቢሎን ወረደ። እንደደረሰ ነህምያን አገኘው። ነህምያም የጠየቀው አንድ ነገር ነው። ያቺ የእግዚአብሔር ቤተ መቅደስ፣ ያቺ የእግዚአብሔር ሀገር፣ ያቺ ቅዱሱ የሰው ልጅ የተፈጠረባት፣ ያቺ የዳዊት ከተማ፣ ያቺ አብርሃምን ዘርአ ከነዓንን ነቅሎ ዘርአ አብርሃምን የተከለባት፣ እግዚአብሔር ለልጆቹ ሁሉ ባርኮ የሰጣት የኢየሩሳሌም ከተማ እንደምን ናት ብሎ ጠየቀው። አታንሳ የእሷን ነገር ተው፣ አሁን እኮ ከተማዋ ፈርሷል፣ አጥሯ ሁሉ ተደርምሷል፣ ቤተ መቅደሱ ሁሉ ፈራርሷል፣ ቅጥረ ቤተ ክርስቲያኑ ተንዷል። የእሷን ነገር ምኑን እነግርሃለሁ አለው። ያን ጊዜ እያዘነ እየተከዘ መሄድ ጀመረ። ፊቱ በሐዘን ተውጦ ስራ ነውና ወደ ንጉሱ ቤት ጠጅ ለማሳለፍ ሲሄድ ንጉሱ እጅግ አዝኖ ነህምያን አየው። ነህምያ ሆይ፣ የምትኖረው ቤተ መንግስት ነው። እኔ የበላሁትን ትበላለህ፣ እኔ በምኖርበት ትኖራለህ። ቤተ መንግስት እየኖርክ ለምንድን ነው የምታዝነው የምትተክዘው አለው። እና ነህምያ አንድ ነገር ተናገረ። ንጉሥ ሆይ ሺህ ዓመት ያንግሥህ ካለ በኋላ እስመ ሀገረ ዝኅረ አበውየ ተነሥተት። ያ ማለት ምን ማለት ነው? የአባቶች የመቃብር ሀገር፣ ልብ በሉ። የአባቶች ሀገር አይደለም ያለ፣ የአባቶች የመቃብራቸው ሀገር ፈርሳለች። ስለዚህ የማዝነው የምተክዘው ስለ እሷ ነው አለው። አያችሁ፣ የአባቶች የመቃብር ሀገር። አሁን አባቶች እኮ አልቀዋልና አብርሃም ወደ መቃብር ወርደዋል። አባቶቹ እነ ዳዊት የሉም፣ እነ ሰሎሞን የሉም። 40 40 ዘመን እስራኤልን ገዝተው እግዚአብሔርን አመስግነው ቤተ መቅደስ ሰርተው እነዚህ ሁሉ አልፈዋል። ነገር ግን የእነዚህ ሁሉ የአባቶቹ አጽም ኢየሩሳሌም ነው ያለ እና የአባቶች የመቃብር ሀገር የሆነችው ኢየሩሳሌም እንዳልሆነ ሆናለች እና የእሷን ዜና ሰምቼ አዝናለሁ፣ እተክዛለሁ አለ። የእግዚአብሔር ቤተሰቦች፣ ይህ ነው መነሻ ሊሆነን የሚችለው። አሁን ዕዝራ የሚለው ምንድን ነው? የአባቶች ሀገር ፈርሳለች ነው የሚለው። የአባቶች ምን አሏቸው? የአባቶች ሀገር፣ የአባቶች መቃብር እንዳልሆነ ሆኗል። እዚህ የተሰበሰብንበት ዓላማ አሁን የአባቶቻችን የቅዱሳን ሀገር ነው። የአባቶቻችን በዚህ ምድር ሀገር የላቸውም። ነገር ግን የቅዱሳን ሀገራቸው ገዳም ነው። ማንም ሄዶ የሚስተናገድበት፣ ማንም ሄዶ መንኖ የሚያርፍበት ገዳም ብቻ ሳይሆን አሁን እንደነገርኳችሁ የአባቶቻችን መቃብር ጭምር ነው ገዳም ማለት ነው። ብዙ አባቶች ሲበቁ ዋልድባ ሄደው ነው የሚያርፉ፣ ብዙ ማለት ነው። በዚህ በየቦታው ያሉ ገዳማቶች ሁሉ ወይም ደግሞ ቅዱሳን አባቶች ጸሎታቸው ለዋልድባ አፈር አብቃኝ ነው የሚሉት። ለማን አፈር አብቃኝ አሉ? ለዋልድባ። አይደለም መነኮሳት ቀርቶ ታላቁ ጸሐፊ ምንድነው? ይሄ ምንድነው? ጸሐፊ ሀገር ወይንም ደግሞ አዛዥ ያዕቆብ የሚባሉ የቤተ መንግስት ሰው እንኳን መቃብሬን ከዋልድባ አድርገው ብለው ይህ ምንድነው ዋልድባ ላይ ሄደው እንዳረፉ ታሪካቸው ይናገራል። እንዲያውም ሲሄዱ ጠጅ የሚያስፈልግ መስሏቸው፣ ብርዝ የሚያስፈልግ መስሏቸው፣ ስጋ የሚያስፈልግ መስሏቸው ይህንን ሁሉ ለመነኮሳቱ ጭነው ሄዱ ይላል ታሪካቸው። እና ከዚያ ሲደርሱ አባቶች አይ ይህ እኮ በገዳም አይፈለግም፣ ጠጅ አንፈልግም፣ ምንድን ነው ወይን አንፈልግም፣ ስጋ አንፈልግም። ከዚህ የምንቀምሰው ምንድን ነው የደረቀ ይህ በኮሬታ ብቻ ነው፣ የደረቀ ዳቢ የሚባል አለና እሱ የምንቀምስ እንጂ ይህ አያስፈልግም ብለው እንደመለሷቸው ታሪክ ይናገራል። ከጎንደር ጀምሮ ጭነው ሄደው ማለት ነው። እና የእግዚአብሔር ቤተሰቦች አሁን ምንም ትምህርት አያስፈልግም። ያ ማለት ምን ለማለት ፈልጌ ነው? አባቶች ራሱ ትምህርት ናቸው፣ ሕያዋን ናቸው፣ ሕያዋን ናቸው። ሕይወታቸው ያስተምራል። መጽሐፍ ከሚያስተምረው በላይ እነዚህ የምታያቸው አባቶቻችን ሕይወታቸው ያስተምራል። ምን እያደረጉ ነው ያሉ? እግር እያጠቡ ነው ያሉ። አሁን ማንም ሰው መንቀሳቀስ በማይችልበት፣ ይልቁንም በዚህ ዘመን መነኮሳት አስኬማ መላእክት ስላደረጉ ብቻ እየተፈለጉ በሚገደሉበት ዘመን ከዚያ ተነስቶ እዚህ ድረስ መምጣት ይሄ አስተማሪ ሰማዕትነት ነው። የመጡበት ምክንያት ደግሞ ፍኖተ ነህምያ፣ የነህምያ መንገድ ነው። ነህምያ ከባቢሎን ተነስቶ ንጉሱን አስፈቅዶ ኢየሩሳሌም እንዲሰራ ወደ ኢየሩሳሌም በእግሩ ሂዶ ነበረ። አራዊቱን እየጠቀጠቀ በሞትም በረሃ ላይ ሙቼ ልቅር ብሎ ኢየሩሳሌም ከምትፈርስ፣ ኢየሩሳሌም ፈርሳ ከማይ የኔ አካል መንገድ ላይ ቢፈርስ ይሻላል ብሎ ከባቢሎን ተነስቶ ንጉሱን አስፈቅዶ ኢየሩሳሌም ድረስ ሂዶ ቤተ መቅደሱን እንደሰራ ታሪኩ ይነገራል። ስለዚህ አባቶቻችን እንግዲህ ገዳማቸው ፈርሶባቸው ነው በእውነቱ። የእኛ ሰው በጣም የሚዲያ የሚባለው ሰው ባለ ምንድነው ይሄ ቀላዋጭ አድርጎታል። አያችሁ፣ ዋልድባ እየፈረሰ አሜሪካ ሄዶ ገዳም የሚሰራ ህዝብ ነው ያለበት። እኔ ለምን አሜሪካ ገዳም ተሰራ ማለት አይደለም፣ ዋልድባ መፍረስ የለበትም ለማለት ነው። ወደፊት ተሰርቶ አባቶቻችን አርፈው ቅዱስ ቦታ ከሚሆን ይልቅ እስካሁን ድረስ ያሉ አባቶቻችን ያረፉበት፣ እስካሁን ድረስ ያሉ አባቶቻችን የጸለዩበት፣ እስካሁን የነበሩ አባቶቻችን ከእግዚአብሔር ጋር የተነጋገሩበት፣ ይልቁንም ቅዱሱ አባታችን አባ ሳሙኤል እግዚአብሔርን ማነው ዋልድባን እንዲባርክለት መሬቷን አፈፍ አድርጎ ይዞ ያስባረከው ገዳም መፍረስ የለበትም። የእግዚአብሔር ቤተሰቦች፣ አንድ ሰው አደገ የሚባለው ያለውን እያጸና እንደገና እየቀጠለ ከሄደ ነው። ዋልድባን እያፈረሰ አዲስ ነገር ከሰራ ያ ሰው የለም ማለት ነው። ስለዚህ አሁን የተሰበሰብንበት እንግዲህ የአባቶቻችን ሀገር፣ የአባቶቻችን ገዳም፣ የአባቶቻችን አጽማቸው ያረፈበት፣ አጽም ማረፍ ማለት ቀላል ማለት እንዳይመስላቸው የእግዚአብሔር ቤተሰቦች። ዋናው እኮ በረከቱ ያለ ከአጽማቸው ነው፣ ከመጽሐፋቸው ነው፣ ከልብሳቸው ነው ያለ። ያ ነው አሁን ሀገራችን ኢትዮጵያ እንዲሁ እየጠበቃት ያለው ማለት ነው። ከብዙ መከራ፣ ከብዙ ውጣ ውረድ፣ ከብዙ ነገር እየጠበቃት ያለ የእነሱ ጸሎት ነው። የእግዚአብሔር ቤተሰቦች፣ በተለይ ደግሞ ዋልድባ ቅድም እንደነገርኳቸው ታላላቅ ሊቃውንት፣ ታላላቅ ሊቃውንት በስምም ጠቅሰን የምንተርካቸው አባቶቻችን ሌላ ቦታ ዞሮ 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 መጨረሻ ላይ አፈሬን ዋልድባ አድርግልኝ፣ ደምረኒ ምስለ ቅዱሳኒከ፣ ከቅዱሳን አባቶቻችን ጨምረኝ ብለው እየሄዱ ያረፉበት ታላቅ ገዳም ነው። ስለዚህ ይህንን ገዳም ብላችሁ ተሰብስባችኋልና እግዚአብሔር አምላካችን የልቦናችሁን ሀሳብ ይፈጽምላችሁ።
አሜን።
እንዲሁም እንደ ቀላል እንዳታዩት። ያ ማለት ምን ማለት ነው? አሁን ዋልድባ ሩቅ ነው። ለጎንደር ሩቅ ነው፣ ለባህር ዳር ሩቅ ነው፣ ለአዲስ አበባ ሩቅ ነው። በዚያውም ደግሞ ስውር የሆነ ጎጻጉጽ የሆነ ነው። ሊማሊሞን ሌሎችንም አልፈን ስንሄድ ስለሆነ ዋልድባ ጠረፍ ነው። በዚያ በኩል ያሉ አሕዛብ ዋልድባን ለማጥፋት ትንቢትም አለ። እነ ማህበረ ሥላሴን እነ ዋልድባን የመሰሉ ገዳማት ወደፊት ራሱ አረማውያን ያጠፋቸዋል የሚል ትንቢት ሳይቀር አለ እና እነዚህን ነገር እኛ መድረስ አለብን። በእውነቱ የእግዚአብሔር ቤተሰቦች፣ እዚህ ባህር ዳር ዙሪያ ያሉት፣ አዲስ አበባ ዙሪያ ያሉት ለሰው ዓይን ብዙ የራቁ አይደሉም። ሲፈርሱ እኛም ሄደን እናያቸዋለን። ዋልድባ ግን እጅግ እጅግ ሩቅ ነው፣ እጅግ ሩቅ ነው። አባቶች እንኳን ለመመነን ሲሄዱ እንደ ዋልድባ ሩቅ ገዳም የላቸውም። ሩቅነቱ ይህ ምንድን ነው? ይህ ምንድን ነው? ጎጻጎጽ ወይንም ደግሞ ውጣ ውረድ ስለበዛበት ነው። እና ይህንን ገዳም እንድንረዳ እግዚአብሔር መንፈስ ቅዱስ በልቦናችን ላይ አድሮ ሀሳባችንን ይፈጽምልን። እኛ ሀሳቢዎች ነን። ነገር ግን እዚህ ከተሰበሰበው ይልቅ ማስተባበር ነው። አሁን የዚህ ገዳም ጉዳይ ማስተባበር ነው። ያ ማለት ምን ማለት ነው? ከኛ ይልቅ አሁን የእኛ ሀገር ገንዘብ ያው እንደምታዩት ነው፣ እንደምታዩት ነው፣ ቆሎ ሆኗል። አሁን የነጮች ገንዘብ ደግሞ ትንሹ ከተገኘ ብዙ መስራት ይችላል። እና ከዚህ ያላችሁት እያንዳንዳችሁ ጓደኛ ያለው፣ ዘመድ ቤተሰብ ያለው፣ እንዲሁም ደግሞ በሀገር ደረጃ እንዲሁ አብሮ በመማር ሁሉ የሚታውቁት በተለያየ ሀገር በአውሮፓም በአሜሪካም በሌላም ሀገራት የተበተኑ ካሉ ለነሱ ማስረዳት ነው የሚጠበቅበት። ዋልድባ ፈርሷል። ዋልድባ አሁን ሰው ይፈልጋል። ዋልድባ ልጆቹን ይጣራል። ዋልድባ ክርስቲያኖቹን ይጣራል። ዋልድባ የድሮ ዋልድባ አይደለም። በተለያየ ነገር በወቅታዊ ጉዳይ ሁሉ ተደማምሮበት ዋልድባ እየፈረሰ ነውና ለዋልድባ ድረሱ ብላችሁ እንድታስተላልፉ ለማለት ያህል ነው። ያው ትምህርቱን ቅድም እንደነገርኳችሁ አባቶቻችን ራሱ ያው በተግባር አድርገውት ስለሆነ በቃላት መለፍለፍ አያስፈልግም። ከዚህ ይበቃናል። ሁላችንንም እግዚአብሔር አምላካችን ሀሳባችንን ይፈጽምልን። አሜን።